በሴት የተቸገረው የፈጠራት ብቻ ነው። ወደ ፍቅር ጀማሪዎቹ አዳምና ሔዋን ለአፍታ እንመለስ። እግዚአብሔር ለአዳም ሔዋንን ሲፈጥርለት ምክንያቱን ነግሮት ነው። ብቻህን ትሆን ዘንድ መልካም አይደለም ብሎታል። ሔዋን ተሰጠችው። አዳም ሲያያት በፍቅሯ ከነፈ። አንድ ቀን ከዛፍ ስር ተቀምጠው ሲጨዋወቱ ሔዋን ከዛፉ ላይ ፍሬን ትመለከታለች። ፍሬው አስጎመጃት። አዳም ፍሬው አማረኝ አለችው። አዳም ተቆጣ። እግዚአብሔር ከዚህ ፍሬ አትብሉ ብሎናል አላት። ዓይኗን እያስለመለመች ደረቱን እያሻሸች ትለምነው ጀመር። አንጀቱ ተላወሰ። እምቢ ብላ ጥላኝ ትሄዳለች ሲል አሰበና የጥንት ብቸኝነቱ አስፈራው። እሷን ከማጣት የመጣው ይምጣ አለ። ፍሬውን አወረደች። እያጣጣሙም በሉት። ወዲያውም ያላዩት ነገር አዩ። እግዚአብሔር በጣም ያዘኑ ይመስለኛል። የፈጠረላቸውን መልካም ነገር እንኳን እንዳያዩት ደብቋቸው ነበር። አዳምና ሔዋን ከፍሬው በልተው እስከ ዛሬ ባላዩት ነገር መደሰት ሲጀምሩ እግዚአብሔር በድንገት መጣ። ከዚያው ዛፍ ላይ ቅጠል ሸምጥጠው እርቃናቸውን ሸፈኑ። ለእግዚአብሔር ግን ይታየው ነበር። አዳም አትብላ ካልኩ ፍሬ ለምን በላህ? አዳም በድንጋጤ ወደ ሔዋን ጣቱን ጠቆመ። ሔዋን ግን በእግዚአብሔር እንደተቀየመች ነበር። በደበቃቸው ነገር ማዘኗ ከፊቷ ላይ ይነበብ ጀምሯል። እግዚአብሔር አለ፣ እርቃናችሁን የገለጠው ማን ነው? አዳም መለሰ፣ የዚህ ዛፍ ፍሬ ነው አለ። ሁለቱም በቅጠሉ እንግዳውን ነገር ሸፍነውት ቆመዋል። ፍሬው የገለጠውን ቅጠሉ ታዲያ እንዴት ሸፍነዋል? ሁለቱም ምንጩ አንድ ዛፍ አይደለምን? አለ እግዚአብሔር። ሔዋን ገባት። በቅጠሉ ውስጥ አሁንም እርቃናቸውን እያየባቸው እንደሆነ ማወቀችና አፈረች። በእንዲህ የተጀመረውን ፍቅር ባለፈው ምዕራፍ ከደረስንበት ጀምረን ስንሻገር በእግዚአብሔር በራሱ እንደ ልቤ የተባለለትን ሰው ፍቅር እናገኛለን። ምናልባትም የዚህን ሰው ፍቅር ለየት የሚያደርገው ያፈቀራትን ሴት ለማግኘት ማንንም ለመግደል ወደ ኋላ ለማለቱ ነበር። በተጨማሪም የዚህ ሰው ሌላ ባህሪ ከሴት ሁሉ መርጦ የሰው ሚስት መውደዱ ነበር። ይህ ሰው ንጉሥ ዳዊት ነው። ሁለት ታሪኩን እንመልከት። ንጉሥ ዳዊት በእስራኤል ላይ ሳይነግስ በምድረ በዳ ሳለ የናባልን ወሬ ሰማ። ናባል ሀብታምነቱ በማዖን ምድር የተነገረለት ሰው ነበር። ከዳዊትም ጆሮ ይኸው ወሬ ደረሰና ወታደሮችን ወደ ናባል ልኮ የበጎችን ግማሽ ላክ ይለዋል። ናባልም ለፍቶና ደክሞ ያጠራቀመው ጥሪት ነውና አልሰጥም የሚል ምላሽ ይልካል። ናባል በሀብት ብቻ ሳይሆን በቆንጆ ሚስትም የታደለ ሰው ነበር። የሚስቱ ስም ደግሞ አቢጊያ ነው። ዳዊት የናባልን ምላሽ ሲሰማ በቁጣ እንደነደደ ሊዘርፍ ወደ ማዖን ምድር ሲወርድ የተዋበችው አቢጊያ ቀድማ በመንገድ ላይ ጠበቀችውና ለባሏ ምሕረትን ለመነችለት። ዳዊትም ጦሩን ያስከተተበትን ምክንያት እስኪረሳ ድረስ በአቢጊያ ቁንጅና ተማረከ። ከዚያ በላይ ደግሞ በጥበቧ ልቡን በላች። ዳዊት በአቢጊያ ልመና ጦሩን ይዞ ወደ መጣበት ሲመለስ እግዚአብሔር ደግሞ ናባልን ገደለለት። ዳዊትን ይወደው የለም? ዳዊትም እግዚአብሔርን አመስግኖ አቢጊያን ወሰዳት። የናባል ሞት በእግዚአብሔር እንደተሳበበ ዓመታት ተቆጥረው ዳዊት በለመደ እጁ የሌላውን ሚስት ዳግመኛ ሲነካ ግን እግዚአብሔር ተቆጣ። የነገስታት ሰልፍ መውጫ በደረሰበት ዘመን ዳዊት ታማኝ ጄኔራሉን ልኮ በቤተ መንግስት ቀርቶ ነበር። እንደ አጋጣሚ በዚያው ሰሞን በቤተ መንግስቱ ሰገነት ሲንጎራደድ የዚች የታማኝ ጄኔራሉን የኦሪዮንን ሚስት ገላዋን ስትታጠብ ይመለከታል። ጠባቂዎቹን ማናት ይላል። የታማኙ ጄኔራልህ የኦሪዮን ሚስት ቤርሳቤ ናት ይሉታል። ዳዊትም በዚች ሳያዋት በምታምርና ለመብላት በምታስጎመጅ ፍሬ ልቡ ሸፍቷልና አምጧት አለ። አይቶ የጎመጀባትን ፍሬ ሲገምጥ ይውልና ሲመሽ ወደ ቤቷ ይልካታል። ቤርሳቤ ጥቂት ወራት ከርማ አረገዝኩ በማለት ትልክበታለች። ኦርዮንን ከጦር ሜዳ ጠርቶ ኃጢአቱን ሊሸፍንበት ሞከረ። ነገር ግን ብልሃቱ አዳምና ሔዋን ቅጠል ሸምጥጠው አፍረታቸውን ለመሸፈን እንደሞከሩት አልሳካ ቢለው ኦርዮንን እንደገና ገደለና ቤርሳቤህን ሚስቱ አደረጋት።
ይህን ጊዜ የእግዚአብሔር ቁጣ ነደደ። በሴቲቱ ፍቅር ያበደው ዳዊት አምላኩን እግዚአብሔርን አስረሳችው። እግዚአብሔርም ነቢዩ ናታንን ላከበት። ዳዊት ሆይ፣ በመንግስትህ 100 በጎች ያሉት አንድ ሀብታም ነበር። በቤቱ ያልጠበቀው እንግዳ ቢመጣ ግን በቤቱ የሞሉትን በጎች አስቀምጦ የጎረቤቱን አንዲት በግ ወስዶ አርዶ አበላው። ፍርድህን ስጥ አለው። የዳዊትም ቁጣ ነደደ። እንዲህ ያደረገው ይገደል አለው። ነቢዩም እንግዲያውስ ለሴት ሲል ታማኝ ወዳጁን የገደለ አምላኩንም ያታለለ አንተ ነህና በራስህ ፈርደሃል አለው። ዳዊትም ፍርዱን በቅጽበት አሻሻለና ለአንድ በግ አራት ይመልስ አለ። ይህ ደግሞ ለዳዊት የሚገደው አልነበረም። እግዚአብሔር ስለሚወደው የእስራኤልን ሴት ሁሉ ከብብቱ ስር ጥሎለታል። ታዲያ የእግዚአብሔር ሐዘን በዳዊት ላይ ቢበረታም የቀጣው ግን የቤርሳቤህ ልጅ በመግደል ነው። ዳዊት በዘመኑ እጅግ የተቀጣበት ስራው እንግዲህ ይህ ነበር። እግዚአብሔር የቱንም ያህል እንደ ልቤ ቢለው በሴት ጉዳይ ግን አልሆነለትም። ከዓመታት በኋላ ዳዊት በግፍ የወሰዳት ሚስቱን ቤርሳቤህን ዳግመኛ አስረገዛት። ማን ተወለደ? ሰለሞን። በምድር ላይ ከነበሩ ሁሉ እንደ ዳዊት ልጅ ሰለሞን ጥበበኛ እንዳልተፈጠረ ይነገራል። እኛም ይህንኑ አምነን ታሪኩን ስንመረምር ሰለሞን 300 ሚስቶችና 700 ቁባቶች እንደነበሩት ደረስንበት። በአንድ ቀን ከአንዷ ጋር እንኳን ቢያድር በ2 ዓመት ሴቶቹን አያዳረሳቸውም። እግዚአብሔር በአንዷ ሴት በሔዋን መናደድ ጀምሮ በሰለሞን ዘመን ሊቆጣጠረው በማይችል ደረጃ አደረሰበት። ለነገሩ ሰለሞን እንኳን የሀገሩን ሴት ቀርቶ ለጉብኝት የሄደችውንም የእኛንም ንግስት እንዳልማረ አፈታሪክ አለ። ሰለሞን በሴት ነገር የዋዛ አልነበረም። ቀጥሎ የተጻፈውን እንመልከት። ንጉሱም ስለ ሰለሞን ከፈርዖን ልጅ ሌላ በሞዓባውያን፣ በአሞናውያን፣ በኤዶማውያን፣ በሴዶናውያንና በኬጢያውያን ሴቶች ፍቅር ተነደፈ። እግዚአብሔር የእስራኤል ልጆች አምላኮቻችሁን ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ እነርሱ አትግቡ፣ እነርሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከነዚህ ጋር ሰለሞን በፍቅር ተጣበቀ። ለእርሱም ወይዛዝርት የሆኑ 700 ሚስቶች 300ም ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት። የዳዊት ልጅ ሰለሞን በጥበቡ ተወዳዳሪ ያልነበረው ታላቅ ንጉሥ ሆኖ ሳለ በሴት ፍቅር ተሸንፎ አምላኩን ለመካድ በቃ። አምላኩንም ክዶ በፍቅራቸው ለተሸነፈባቸው ሴቶች አማልክት ይሰግድ ጀመር። ስለ ሴት ከሰለሞን በላይ ሊነግረን የሚችል ያለ አይመስለኝም። ይሁንና የሰለሞን ድርጊትና ምክር አብሮ ሊሄድ አለመቻሉ ግን እስከ ዛሬ ብዙዎችን እንዳስገረመ ይገኛል። ከዚህ በኋላ የተነሱ የእስራኤል ነገስታትም ቢሆኑ የመውደቂያቸው ምክንያት ሴት ነበረች። ከዓመታት በኋላ በእስራኤል የነገሰው አክዓብም እንዲሁ በኤልዛቤል ፍቅር ተነድፎ የማይገባውን ማድረጉ የተጻፈለት ታሪክ ነው። እንዲያውም ስለዚህ ንጉሥ ታሪክ መደምደሚያ ሆኖ የምናገኘው በእግዚአብሔር ፊት ክፋት ለመስራት ራሱን እንደሸጠ፣ ሚስቱም ኤልዛቤል እንደነዳችው እንደ አክዓብ ያለ ሰው አልነበረም የሚል ነው። በሴት ከማንም በላይ የተቸገረ ቢኖር ራሱ የፈጠራቸው እግዚአብሔር ነው የሚሉ አሉ። የሚወዱትንና የሚወዳቸውን እየነጠቁ ቢያስቸግሩት ከአንድ በላይ ሴት ማግባት ወይም መተኛት አመንዝራነት ነው አለ። ግን ማን ቢሰማው? ስለ መጽሐፍ ቅዱስ ሴቶች ስናነሳ የኢዮብ ሚስት ልትነሳ ይገባታል። ኢዮብ በታጋሽነቱና በጽኑነቱ ተወዳዳሪ የሌለው ሰው ነበር። ሰይጣንም እግዚአብሔርን አስፈቀደና ይህንኑ ትዕግስቱን ይፈታተነው ጀመር። ኢዮብ ግን በፍጹምነቱ በረታ። በኋላ በኋላ ስቃዩ ሲበዛ የኢዮብ ሚስት ተበሳጨች። እስካሁን ፍጹምነትህን ይዘሃል፣ እግዚአብሔርን ስደብና ሙት አለችው። መቼም መሞቱ አይቀርም ብላ ነበር። እግዚአብሔሩም ይህን ሲሰማ ለእሷ እልህ ብሎ ማረው። እንግዲህ እግዚአብሔርና ሴት እልህ እንደተጋቡ ዘመን ዘመንን እየሻረ ገሰገሰ። እስከ ዛሬም የወንዱ የስህተት ምንጭ ሆና የምትጠቀሰው ሴቷ ነች። ወንዱም ይሄ ነገር ተስማምቶታል። ከአዳም ጀምሮ እስከ ዛሬ ወደ ሴቷ ጣቱን እንደጠቆመ ዘመናት ተቆጠሩ። ሴቷ ግን ይህ ብዙ አያስጨንቃትም። አዳም ያለሷ ምንም እንደሆነ ታውቃለችና።